እግዚአብሔር ይመስገን። ጌታን እናከብራለን። እንደገና ደግሞ እድል ስለሰጠን እግዚአብሔር ክብር ለእርሱ ይሁን። እንዴት ከረማችሁ? ጌታ ስሙ ብሩክ ይሁን። እግዚአብሔር ረዳን፣ እግዚአብሔርን አመለክን። እሱ ሲረዳ ብቻ ነው ይሄ የሚቻለው። ክብር ለእርሱ ይሁን። ክብር ለእርሱ ይሁን። እንደዚህ ይላል መዝሙር 19 ላይ፣ እሱ አይደለም የማካፍለው። ይሄ ቀኑ ጨለማው ሲለቅ ቀኑ ሲመጣ ይላል፣ ብርሃኑ ሲመጣ፣ ሌሊቱ አልፎ ይሄኛው ሲገለጥ ቃል የለም ድምፅ የለም ይላል። ንግግር የለም፣ ግን ደግሞ ድምፃቸው ይሰማል ይላል። ምን እያሉ? ክብር ለእግዚአብሔር እየሰጡ ይላል። እኛም እድል ኖሮን እግዚአብሔርን ማምለክ ቻል። እግዚአብሔር ካልረዳ ይሄ አይቻልም። እግዚአብሔር ሲረዳ ግን ይሄ ሆነ። ክብር ለእርሱ ይሁን። ከእግዚአብሔር ቃል አንድ ስፍራ ላንብብና አጭር ጸልየን ወደ ቃሉ እንሄዳለን፣ ወደ ትምህርታችን እንሄዳለን። መዝሙር 36 ላይ ከ7 ከ5 ልጀምርና ላንብብልና እንጸልይ። እንደዚህ ይላል፣ እግዚአብሔር ሆይ ምሕረትህ እስከ ሰማይ ይደርሳል። እግዚአብሔር ሆይ ምሕረትህ እስከ ሰማይ ይደርሳል። ታማኝነትህ እስከ ጠፍር ይመጥቃል። ጽድቅህ እንደ ታላላቅ ተራሮች፣ ፍርድህም እጅግ ጥልቅ ነው። እግዚአብሔር ሆይ አንተ ሰውንም እንስሳንም ታድናለህ። አምላክ ሆይ ምሕረትህ እንዴት ክቡር ነው! ሃሌሉያ! አምላክ ሆይ ምሕረትህ እንዴት ክቡር ነው! የሰው ልጆች ሁሉ በክንፎችህ ጥላ ስር መጠጊያ ያገኛሉ። ሃሌሉያ! ከቤትህ ሲሳይ ይመገባሉ። ከቤትህ ሲሳይ ይመገባሉ። ከበረከትህ ወንዝ ይጠጣሉ። የሕይወት ውሃ ምንጭ ከአንተ ዘንድ ነውና በብርሃንህ ብርሃንን እናያለን። ለሚያውቁ ምሕረትህ ልባቸውም ለቀና ጽድቅህ ዘወትር አይቋረጥባቸውም። አሜን። ሃሌሉያ። አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ባለብዙ ምሕረት እግዚአብሔር፣ ባለብዙ ምሕረት እግዚአብሔር፣ ዛሬ ለመቆማችን ምክንያት ያንተ ምሕረት ነው እግዚአብሔር ሆይ፣ ያንተ ጸጋ ነው እግዚአብሔር የዘላለም አምላክ ሆይ፣ እናመልክህ ዘንድ እግዚአብሔር ሆይ፣ በፊትህ እግዚአብሔር ሆይ እናሸበሽብ ዘንድ፣ እልልታ እናመጣ ዘንድ፣ ጭብጨባ እናመጣ ዘንድ ጸጋህና ምሕረትህ ይህን አድርጓል። ክብር ለአንተ ይሁን። ስለ ልጅህ ስለ ኢየሱስ ክርስቶስ የከበረ ደም፣ የከበረ ደም፣ ንጹሕ ደም እግዚአብሔር ሆይ ያጠበን ደም፣ የጥሉን ግድግዳ ያፈረሰ ደም እግዚአብሔር ሆይ ክብር ይገባሃል። ክብር ላንተ ይሁን። እውነትም ምሕረት በዝቷል። እውነትም ባለብዙ ምሕረት እግዚአብሔር፣ ባለብዙ ምሕረት እግዚአብሔር፣ ባለብዙ ምሕረት እግዚአብሔር፣ መጠለያ ያገኘንብህ፣ ማረፊያ ያገኘንብህ፣ ማረፊያችን እግዚአብሔር፣ ሰላማችን እግዚአብሔር፣ ሰው ያደረግከን እግዚአብሔር፣ ያዳንከን እግዚአብሔር፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአንተ ይሁን። የህይወት ምንጭ ከአንተ ዘንድ ነው። አዎን እግዚአብሔር ሆይ የህይወት ምንጭ ሆነህልናል። ይኸው እግዚአብሔር ሆይ ሰው የማይደርሰውን እግዚአብሔር ሆይ ምንም የማያረካውን የውስጥ ሰዋችንን ያረካ አምላክ፣ ያረካ አምላክ፣ ያረካ አምላክ፣ ክብር ላንተ ይሁን። እንወድሃለን እግዚአብሔር፣ እንወድሃለን እግዚአብሔር፣ እናከብርሃለን እግዚአብሔር፣ እናከብርሃለን። የተቤዥከን እግዚአብሔር፣ እድል ፋንታችን እግዚአብሔር፣ በብርሃንህ ብርሃን እንድናይ ያደረግክ እግዚአብሔር፣ እኔ የህይወት ብርሃን ነኝ ያለ ኢየሱስ፣ ኢየሱስ የእግዚአብሔር ልጅ ኢየሱስ፣ ሰው ሆነህ የመጣህ ኢየሱስ፣ እኛን ልታድን የመጣህ የተገለጥክ ኢየሱስ፣ ሞተህ ግን ያልቀረህ፣ ሞትን ድል የነሳህ፣ ደግሞም የምትመጣ የእስራኤል ቅዱስ ተስፋችን ኢየሱስ እናከብርሃለን፣ እናመሰግንሃለን። የማያሳፍር ተስፋ ይሄ ነው። የማያሳፍር ተስፋ፣ የማያሳፍር ተስፋ ያንተ መገለጥ እኛ ደግሞ ወደ አንተ መሰብሰባችን ይህ ነው በረከት። እግዚአብሔር ሆይ ክብር ላንተ ይሁን። ይህ ነው በረከት። እግዚአብሔር ሆይ ክብር ላንተ ይሁን። ይህ ነው በረከት። እግዚአብሔር ሆይ ክብር ላንተ ይሁን። እየጠበቅክ እየረዳህ ዛሬ ላይ ያደረስከን፣ ደግሞም የምታስጉዘን እግዚአብሔር፣ እስከ መጨረሻ የምታስኬደን እግዚአብሔር፣ ክብር ላንተ እንሰጣለን። ነገ በእጅህ ያለ እግዚአብሔር፣ ነገ በአንተ እጅ ስላለ ነገን አንፈራም እግዚአብሔር፣ ነገን አንፈራም እግዚአብሔር ሆይ፣ አንተ የነገ ጌታ፣ አንተ የዛሬም ጌታ፣ ትላንት ያሳለፍከን እግዚአብሔር፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሐሴት እያደረግን እግዚአብሔር ሆይ፣ እግዚአብሔር ሆይ በደስታ በሰላም ወደ ቤታችን ስለምንደርስ ክብርን ለአንተ እንሰጣለን። ይህንን የሚያደርግ ደግሞ ጸጋ በመካከላችን ስላለ፣ ስለተገለጠ፣ ስለተለቀቀ እናከብርሃለን። አሁንም ጊዜውን ለአንተ ሰጠን። ተናገረን እግዚአብሔር ሆይ፣ አስተምረን እግዚአብሔር ሆይ፣ እርዳን እግዚአብሔር ሆይ፣ ምሕረት ይሁን በኢየሱስ ስም አሜን። ጌታ ይመስገን። እንግዲህ ሰሞኑን እግዚአብሔር በአንድ ዙሪያ በብዙ አቅጣጫ ወደ እኛ እየመጣ ነው። የእግዚአብሔር ቃል ከአዲስ ዓመት ዋዜማ ጀምሮ በብዙ እግዚአብሔር እንግዲህ በዚህ መንፈስ እያስኬደን ነው እና እውነትም እግዚአብሔር ዓላማ አለው። ራርቶልናል ማለት ነው። ራርቶልናል ማለት ነው። እግዚአብሔር ሲራራ ደግሞ መቀበል ያስፈልጋል። መቀበል በእኛ አይን ሳይሆን ራሳችንን ማየት፣ እግዚአብሔር እኛን በሚያየው አይን እያየን በዚህ መንፈስ መመላለስ ያስፈልጋል። እንደ ርዕስ ብዙ ነገር ወደ ልቤ መጥቶ ነበር፣ እንደ ርዕስ ለማድረግ ማለት ነው። ግን የተወሰድኩ ከሕዝቅኤል 34:26 ላይ ያለውን ቃል በቀጥታ ቃሉን ራሱን እንደ ርዕስ እንውሰደው። ርዕሱ እንደዚህ ይላል፣ የበረከት ዝናብ። አያችሁ፣ የበረከት ዝናብ። ርዕሱ ራሱ ሕዝቅኤል የሚናገርበት መንፈስ ራሱ ትልቅ ነው። አሻቅቦ አይቶ፣ አዲስ ኪዳንን አይቶ፣ የእግዚአብሔርን መንፈስ አይቶ የሚያይ ትውልድ፣ ዛሬን ሳይሆን የሚያይ ትውልድ አይቶ ማለት ነው። የሚያይ፣ ዛሬ ያልፋል። የሚያይ ትውልድ ማለት ነው። ነገን በእግዚአብሔር አይን ማየት፣ የሚመጣውን ዘመን በእግዚአብሔር አይን ማየት፣ የምንወርሰውን በእግዚአብሔር አይን ማየት። የበረከት ዝናብ ይላል። ይሄ የበረከት ዝናብ፣ በረከት የሚለው፣ የበረከት ዝናብ የሚለው ሐሳቡ፣ ጥቅል ሐሳቡ ሰፊ ነው፣ ሰፊ ነው። ብዙ ትርጉሞችን በተለያየ መንገድ ይሉታል። አንዳንዱ ይሄንን የበረከት ዝናብ የሚለውን የሚፈውስ ዝናብ ብለው ተርጉመውታል። በዚህ ሀገር ቋንቋ የሚፈውስ ዝናብ የሚል አለ፣ የሚያበዛ ዝናብ የሚል አለ፣ የሚባርክ ዝናብ የሚል ሐሳብ አለው፣ ፍሬያማ የሚያደርግ ዝናብ የሚል ሐሳብ አለው። የበረከት ዝናብ የሚለው ሐሳብ ማለት ነው። 26 ላይ እንደዚህ ይላል፣ በወቅቱም፣ እቺን ያዙ፣ በወቅቱም ዝናብ አወርድላችኋለሁ፣ ዝናቡም የበረከት ዝናብ ይሆናል። ሃሌሉያ። በወቅቱ ዝናብ አወርድላችኋለሁ፣ ዝናቡም የበረከት ዝናብ ይሆናል። ሃሌሉያ። ሁለት ሐሳብ ያዙ። በወቅቱ፣ በወቅት አለ፣ እንደገና ደግሞ የበረከት ዝናብ አለ። ምክንያቱም የበረከት ያልሆነ ለጥፋት የሚሆን የጥፋትን ዝናብ የጥፋትን ውሃ ታውቃላችሁ። ይሄኛው ግን በወቅቱ የሆነ የበረከት ዝናብ ነው ይላል። እና ዝናብ ምሳሌነቱ ብዙ ነው። ውሃ ምሳሌነቱ ብዙ ነው። ከአሁን በፊት በብዙ አቅጣጫ ትንሽ የተናገርኩ ይመስለኛል። የመንፈስ ቅዱስ ሙላት በሚል ነገር በተነጋገርን ጊዜ ሌሎች ወንድሞችም በብዙ እህቶችም በዚህ ዙሪያ ተናግረዋል። ውሃና ዝናብ ምሳሌነቱ በአዲስ ኪዳንም በብሉይ ኪዳንም የመንፈስ ቅዱስም ምሳሌ፣ እንደገና የቃል ምሳሌም በብዙ እናያለን። ቃሉ እንደሆነ እንደገና ደግሞ መንፈስ ቅዱስ እንደሆነም ውሃ፣ ዝናብ፣ ይህን የእግዚአብሔር ቃል ያስተምረናል። ይሄም ምንድን ነው? እሱ ለእስራኤላውያኖች የተናገረላቸው ነገር አለ። ሁለት ሐሳብ። ሁለቱ ሐሳብ ምንድን ነው? በሚጠጣ መልክ ሲሆን፣ በሚጠጣ ውሃ በሚጠጣ መልክ፣ ዝናብም ሲሆን፣ በዚህ መንፈስ ሲሆን ምንድን ነው እሱ? መንፈስ ቅዱስን ያመለክታል። መንፈስ ቅዱስን ያመለክታል። ይሄም አሁን አንደኛ ቆሮንቶስ ላይ 10:3 ላይ ከዘጸአት 17 ላይ አጣቅሶ የሚናገረው አለ። ምንድነው እሱ ሐሳቡ? እስራኤላውያን ከወጡ በኋላ በምድረ በዳ ሲጓዙ በዛ በምድረ በዳ ላይ ጠማን ባሉ ጊዜ የተሰጠ ውሃ ነው አይደል? በዱላ መጥቶ ውሃ ወጣለት፣ ጠጡ፣ ረኩም አይደል? የሚጠጣ ተፈጥሯዊ ውሃ ማለት ነው። ይሄንን ሐዋርያው ጳውሎስ ምንድን ነው የሚለን? አንደኛ ቆሮንቶስ 10:3 ላይ ሁሉም ከአንድ መንፈሳዊ ምግብ በሉ፣ ሁሉም ከአንድ መንፈሳዊ መጠጥ ጠጡ ይለንና ይህም ደግሞ ክርስቶስ ነው ይለናል። ስለ አለቱ ይነግረናል ማለት ነው። በሚበላ በዝናብ መልክ ሲሆን ደግሞ ትምህርቴ ዘዳግም 32 ላይ በዝናብ መልክ ሲሆን ትምህርቴ እንደ ዝናብ ትውረድ፣ ቃሌም እንደ ጤዛ ይንጠባጠብ ይላል። ትምህርቴ እንደ ዝናብ ይውረድ። እንደገና ኢሳይያስም ላይ መሄድ እንችላለን። በዚህ ዙሪያ መዓት ጥቅሶች አሉ። ዋናው ሐሳባችን ላይ ስንመጣ ስለ ዝናብ ነው። የበረከት ዝናብ ነው። መንፈሳዊና ተፈጥሯዊ ዝናብ ነው። መንፈሳዊና ተፈጥሯዊ ፍሬ የሚያፈራ ነው። በዚህ መንፈስ ነው የምናየው። መንፈሳዊ ፍሬ ያፈራል፣ ተፈጥሯዊ ደግሞ ፍሬ የሚሰጥ ነው ማለት ነው። ይሄ የምናውቀው ዝናብ እሱን ጥላ ሆኖ የተጠቀመበት ይሄንን ዝናብ ነው። መንፈሳዊ ይሄ ተፈጥሯዊ የሆነውን ዝናብ ማለት ነው። ይሄ ሐሳብና ይሄ ትምህርት ከጅማሬው ጀምሮ ነው የምናውቀው። ከጅማሬው ጀምሮ ከዘፍጥረት ጀምሮ ያለ ነገር ነው። ምንድነው እሱ ዋናው ሐሳብ? የእስራኤል ሕዝብ የተስፋይቱ ምድር እንደወረሱ እናውቃለን። እንደሚሰጣቸው ለአብርሃም ቃል ገብቶለት በብዙ ጎዳና ከሄዱ በኋላ ከግብፅ በሙሴ ነፃ አውጪነት ነፃ ወጥተዋል። ይሄ የምናውቀው ሐሳብ ነው። በሙሴ በኩል ነፃ ወጥተዋል እስራኤላውያን። ከየት? ከግብፅ ባርነት ነፃ ወጥተዋል። ከዛ ወደ ተስፋይቱ ምድር ደግሞ ገብተዋል። ወደ ተስፋይቱ ምድር ገብተዋል። ተስፋይቱ ምድር ሲገቡ የመሬት ክፍፍል ከተሰጣቸው በኋላ ማህተም የሚባል ነገርና ኪዳን አለ። ኪዳን አለ። እኛ አሁን እግዚአብሔር መንፈስ ቅዱስ ተሰጥቶናል። እግዚአብሔር ግን ምን አድርጎናል? አድኖናል። በማ በኩል? በልጁ በኩል አድኖናል። በልጁ በኢየሱስ ክርስቶስ በመስቀል ስራ ድነን ወደ ተስፋ ምድር ገብተናል። በእግዚአብሔር ቀኝ አለን፣ በዚህ ደግሞ አለን። ለዚህ ማረጋገጫው ማህተሙ ደግሞ የባለቤትነት ስልጣኑ ደግሞ የማን ነው? የእግዚአብሔር መሆኑ መንፈስ ቅዱስ ታትመናል። በመንፈስ ቅዱስ የታተምነን ያ የባለቤትነት የእግዚአብሔር ከኛ ጋር አብሮነት መንፈስ ቅዱስ አብሮ በመካከላችን መሆኑ ነው፣ መስራቱ ነው። እስራኤላውያን ደግሞ ከግብፅ ከወጡ በኋላ የማህተም ኪዳን የሚባለው የተሰጣቸው የማህተም ኪዳን፣ ያ ማለት የእግዚአብሔር አብሮነት እግዚአብሔር ከነሱ ጋር የመሆኑ ሚስጥር ምንድነው? የኋለኛውና የሁለተኛው ዝናብ የሚባል ነው። ምድሪቱ የኋለኛ ዝናብና የፊተኛ ዝናብና የኋለኛ ዝናብ ትሰጣለች። ያ ምክንያት ያ ሲሆን ምንድነው እሱ እግዚአብሔር ከነሱ ጋር ነው ማለት ነው። ምልክት ነው ማለት ነው። ዝናብ ይሄ የተሰጣቸው ዝናብ ምልክት ነው። ምክንያቱም ወቅት ደግሞ ለኖህ ከተሰጠው ለኖህ ነው። ወቅት ከኖህ ነው የጀመረው። ዘፍጥረት 8 ላይ 22 ይመስለኛል። ለኖህ ካሁን በኋላ ምድር እስካለች ድረስ ወቅቶች ይሁኑ፣ ቀንም ቀን ይሁን ማታም ጨለማም ስርዓታቸውን ምድር እስካለች ድረስ፣ እቺ የምናውቃት ምድር እስካለች ድረስ፣ ዘላለም ሲጀምር ግን አዲስ ሰማይና አዲስ ምድር ይሆናል። የዛን ጊዜ ብርሃን ደግሞ አያስፈልግላትም። ይሄ ፀሐይ አያስፈልጋትም። ምክንያቱም ደግሞ ብርሃኗ ማን ነው? ክርስቶስ ነው ይላል። ክርስቶስ ነው ይላል። ይሄን ሐሳብ እንያዝ። ያ ማለት ለነሱ የተገባላቸው ነው። ሁለት ሐሳብ ከዚህ ይሄኛው የመጀመሪያው ሐሳብ ግን የመውጣታቸው ምስጢር ምንድነው? የፍቅር ኪዳን ነው። እኔና እናንተ የዳንነው በምንድን ነው? በእግዚአብሔር ፍቅር ኪዳን ነው። ለመዳን ምንም አላረግንም፣ ምንም አልሰራንም። ግን ዋጋ አልተከፈለም ማለት አይደለም። አሁን ቅድም ዘመርን፣ በነፃ ዳንከናል አይደል? በነፃኛ ነው እንጂ የዳንነው፣ አምላክ ግን ዋጋ ከፍሏል። ክርስቶስ በመስቀል ላይ ተጠማሁ ብሏል። የደም ላብ አልቦታል። የደም ላብ አልቦታል። ዋጋ ተከፍሏል ማለት ነው። እኛ ምንድነው የተደረግነው? ተቤዥን።
ለመቤዥ ደግሞ ምንድን ነው እሱ? ፍቅር መፈለግን ይጠይቃል። የደም ትስስርን ይጠይቃል። ስለፈለክም ብቻ አይደለም፣ አቅምም ይጠይቃል። የሚቤዥ ሰው አቅም አለው ወይ ተብሎ ይጠይቃል። አቅም አለው ወይ? የሚከፈል ነገር አለ፣ ካሳ አለ፣ ዋጋ አለ። ስለዚህ ደም ይጠይቅ ነበር፣ የአምላክ ደም። እሱ ደሙን አፍስሶ እኔና እናንተ ተቤዥን። ስለዚህ በጸጋ በእምነት ዳን። እሺ ብለን ቃሉን አምነን፣ ሰው በልቡ አምኖ ባፉ መስክሮ ይድናል ይጸድቃል በሚለው ሐሳብ ከእግዚአብሔር ጋር ቃል ገብተን ዳን፣ የዘላለምን ሕይወት ወረስን። ከወረስን በኋላ ግን አሁን ደግሞ ምን አለን? እግዚአብሔር እንዴት መኖር እንደሆነ፣ በእግዚአብሔር ቤት እንዴት መኖር እንዳለብን እንድናውቅ በብዙ አቅጣጫ እኮ ቃል ይነገረናል። ዛሬም እኮ የሚመጣው ቃል አሁን ያለፈው ሳምንት፣ 15 ቀን፣ ከዓመት በፊት ይሄው ዘመናችንን ይዞን እንዲሄድ ምንድን ነው እሱ? እየተሰራን እንድንሄድ ነው። ቤቱ ወግ አለው ነው። ያንን ነው የሚያስተምረን። ወግ አለው ብቻ ሳይሆን ወጉ ደግሞ ምንድን ነው እሱ? ያንን እንድንኖር የሚያደርግ ደግሞ ምን አለው? ጸጋ አለው፣ ኃይል አለው፣ ጉልበት አለ ማለት ነው። የመንፈስ ቅዱስ ጉልበትና ጸጋ ማለት ነው። ይሄ ይሆንና የዳንነው በጸጋ ድነናል። እግዚአብሔር ተቤዥቶን ድነናል። እነሱ ደግሞ ወደዚህ ወደ ተስፋይቱ ምድር ለመግባት ምንም እንዲያውም ኃጢአተኛ ሆነው እንደኛ ማለት ነው። እነሱም በእስራኤል በግብፅ ሆነው እውነት ነው ምን ሆኗል? ድምፃቸው ተሰምቷል፣ ጩኸታቸው ተሰምቷል። ግን በቤቶቻቸው ምን አለ? ጣዖት ሁሉ አለ። እግዚአብሔርን እያመለኩት አይደለም። ግን ትዝ ያለው ምንድን ነው? ቢሆንም ግን የእነሱ ጩኸት በጆሮ ይገባል እግዚአብሔር። በእግዚአብሔር ጆሮ ገባ። ዘጸአት 22:24 ላይ እንደዚህ ይላል፣ የጩኸታቸውን ሲቃ ሰማ፣ ከአብርሃም ከይስሐቅ ከያዕቆብ ጋር የገባውንም ቃል ኪዳን አሰበ፣ እስራኤላውያንንም ተመለከተ፣ ስለ እነርሱም ገደደው ይላል። እግዚአብሔር ሁሉን አዋቂ ረስቶ አያውቅም። ግን ምን የሚል ሀሳብ አለው? በተለይ በዚህ አሁን ዘፍጥረት ላይ በብዙ እያየ ነው ያለ ነው። እዩት፣ ገደደው ይላል። ስለማ? ስለ እነሱ። እንደገና ደግሞ ለአብርሃም ለይስሐቅ ለያዕቆብ የገባውን ኪዳን ምን አለ? አሰበ። ራሄልም ምን አለ? አሰባት፣ አሰባት፣ አሰበ። አይረሳም። እኛ እንኳን የረሳናቸው በእግዚአብሔር ፊት ያቀረብናቸው ነገሮች ብንረሳቸውም እሱ አይረሳቸውም። እግዚአብሔር የሚያስብበት ቀን አለ። አያችሁ፣ እግዚአብሔር የሚያስብበት ቀን፣ ለእኛ ብሎ የሚመጣበት ቀን፣ ወደ እኛም ብሎ የሚመጣበት ቀን። ይሄ የአብርሃም ነገር አሳሰበውና ያ ኪዳኑ የፍቅር ኪዳን ያዘው እግዚአብሔርን። የፍቅር ኪዳን ምንም ስለሆኑ እኮ አይደለም፣ ግን ኪዳን ቃሉን አያጥፍማ እግዚአብሔር። ሃሌሉያ! ቃሉን አያጥፍም እግዚአብሔር። እኛ እኮ ተስፋ እንቆርጣለን፣ እንደክማለን እኮ፣ አንዳንድ አቅጣጫም ይጠፋብናል እኮ፣ ግን እግዚአብሔር አለ በዚህ ሁሉ ውስጥ። የበረከት ዝናብ ማለት ይሄ ነው። የበረከት ዝናብ ማለት አቅጣጫ የሚያስቀይር የእግዚአብሔር ሕልውና ማለት ነው። የሚያድን የእግዚአብሔር ሕልውና ማለት ነው። መወሰን አንዳንዴ ይከብዳል። ውሳኔ መወሰን፣ ህይወት ደግሞ የየቀኑ ውሳኔ ነው። አንዳንድ ነገሮች ደግሞ ህይወትን የሚነኩም ውሳኔዎች ናቸው። በዛ ሁሉ ውስጥ ግን ምሪትን የሚሰጥ ማለት ነው እግዚአብሔር። የእግዚአብሔር ክብር ማለት ነው። የእግዚአብሔር ክብር ለእኛ ሲመጣ፣ እግዚአብሔር እኛን ሲያስበን ግድ ሲለው ማለት ነው። እንደገና ይነግራቸዋል ደግሞ እንዳንታበይ ለእኛም ለእነሱም ይነግራቸዋል። ዘዳግም 7:7 ላይ በቁጥር ስለበዛህ አይደለም ይላል። ካወጣቸው በኋላ በቁጥር ስለበዛችሁ አይደለም አላቸው እግዚአብሔር። ብዙ ስለሆነ እውነት ነው። እነዛ ፈርተዋል። በግብፅ እኮ ፈርተዋል። ቁጥራቸው እየበዛ ነው ብለው እኮ ግድ ብሏቸዋል። አዋላጆቹንም እኮ ያስጨነቁት እንደዛ ነው። እነዚህ ሰዎች ሊወሩን ነው ብለዋል። ደግሞ እውነትም እነሱም ደግሞ ብዙ እጥፍ እጥፍ ይዋለዳሉ። ቁጥራቸው በእጥፍ ነው የበዛው በመዋለድ። ግን ቢሆንም ምን አላቸው እግዚአብሔር ዘዳግም 7:7 ላይ? በቁጥር ስለበዛህ አይደለም ከፍቅሩ ነው እንጂ የተቤዠህ፣ የፍቅር ኪዳኑን አሰበ ይላል። እግዚአብሔር የፍቅርም ኪዳን ያስባል።
እሺ፣ ተፈጥሯዊ በረከትን የሚሰጥ ነው። መንፈሳዊ በረከትን የሚሰጥ ነው። ዝናብ አስፈላጊ ነገር ነው፣ እናውቃለን አይደል? ወቅቱን ያልጠበቀ ዝናብ ሲባል ሰምታችኋል ዜና። ወቅቱን የጠበቀ ዝናብ ስለሚዘንብ እውነት እኮ ነው። አስፈላጊ ስለሆነ ነው እኮ። ወቅቱን መጠበቁ ራሱ አንድ ነገር ነው። አያችሁ፣ ወቅቱን ያልጠበቀ ነገር ምን ያደርጋል? ያበላሻል። እንደዚህ ነው እኮ፣ ቀድማችሁ ሰብስቡ ይባላል። ወቅቱን የጠበቀ ደግሞ እንዲያውም መልካም ነው፣ መልካም ነው። የመጀመሪያው እና የኋለኛው የተባለው ምክንያት አለው። ሁለቱም ጥቅም አለው ማለት ነው። ተፈጥሯዊው በረከት ፍሬ ያው ምድሪቱ ፍሬ ትሰጣለች። ምድሪቱ ፍሬ ትሰጣለች። የእግዚአብሔር ደግሞ አብሮነት የፊተኛውና የኋለኛው ወይም የበልጉና የክረምቱ ዝናብ ይሰጣል የሚል ሀሳብ ነው። በአዲስ ኪዳን ደግሞ መንፈሳዊው ደግሞ ምንድን ነው? እሱ የመንፈስ ቅዱስ ፍሬ ይፈራል ማለት ነው። መንፈስ ቅዱስ አብሮነቱ በመካከላችን አለ ማለት ነው። የእግዚአብሔር መገኘት። ይሄ ሁለት ሀሳብ ግን ሁለት ሀሳብ አለው። እነዚህ ነገሮች ሁለት ሀሳብ አለው። ድኖ ለመውጣት ምንድን ነው ብለናል? የፍቅር ኪዳን ነው። ይሄ ቅድመ ሁኔታ የሌለው ኪዳን ነው። እችም በደንብ አስምሩልኝ። ቅድመ ሁኔታ የሌለው ኪዳን ነው። ሰው ዛሬም የእግዚአብሔርን ምስክርነት ሰምቶ ወይ እንዲሁም መጥቶ ከስብከትም በኋላ ወይ መጀመሪያም ጌታን የሚቀበል ሲል እቀበላለሁ፣ የእግዚአብሔር መንፈስ በጸጋ ነክቶት ልቡን እቀበላለሁ ካለ ወደዚህም መጥቶ እዛም ተጸልዮለት ቃል ገብቶ ንስሐ ገብቶ ይድናል። አያችሁ፣ ቀድሞ ጻድቅ ሆኖ አይደለም፣ ኃጢአተኛ ሆኖ ይመጣል። ከመጣ ከገባ በኋላ ግን ቅድመ ሁኔታ ያለው ነገር ደግሞ መኖር አለበት። እስራኤላውያኖች ለመውጣት ምንድነው እሱ ቅድመ ሁኔታ የለውም። የፍቅር ኪዳን ግድ ብሎታል። ከወጡ በኋላ ግን እዚችኛዋ ምድር ግን ከገቡ በኋላ ያንን የፊተኛውና የኋለኛውን ዝናብ ለማግኘት ቅድመ ሁኔታ አለው። ቅድመ ሁኔታ አለው። በህይወታችን ይሄንን በረከት ለመብላት፣ ለማደግ፣ በመንፈሳዊ ህይወታችን መንፈሳዊ ፍሬ ለማፍራት ምን አለው? ቅድመ ሁኔታ አለው። ቅድመ ሁኔታው ደግሞ ምንድነው? እሱ ትእዛዝ ነው። እስራኤላውያንን የሙሴ ሕግ መራቸው አይደል? የሙሴ ሕግ መራቸው። የሙሴ ሕግ ተሰጣቸው፣ ለመንገዳቸው ነው የሚሆነው። እሱ አሁን ጥላ ነው፣ ሞግዚት ነው፣ እስከ አዲስ ኪዳን የሚያደርስ ማለት ነው። ለእነሱ ነው የተሰጠው። ሌላው ደግሞ ይሄ የሞራሉ ሕግ አላቸው። ሶስቱን ነገር ከአሁን በፊት ብዙ ጊዜ እዚህ ተምረናል፣ በየቦታው ተምረናል። ይሄኛው ግን አስርቱ ትእዛዛት ላይ ያለው ለኛም የሚሆን ነገር ነው። ለኛም የሚሆን ነገር ነው። ምንድነው እሱ? በሁለት ሀሳብ እንኳን ብንጠቀልለው፣ በሁለት ሀሳብ እንኳን ጠቅልለን ሙሉውን ብናየው ሁለት ቦታ መጠቅለል እንችላለን። ምንድነው እሱ? እግዚአብሔር አምላክን በፍጹም ልብ በፍጹም ነፍስ ውደደው። ከወደድከው ምን ታደርጋለህ? ለሱ ትሆናለህ፣ ትቀደሳለህ። ፍቅር ነው ሁሉን ነገር። ይኸው ልገዛ ብሎ መገዛት ከባድ ነው። ግን በፍቅር የሆነ ግን መገዛት ደስ ብሎት የሚያደርገው። ለእግዚአብሔር ለመገዛት፣ ለእግዚአብሔር ለመሆን፣ እሱን ለማገልገል፣ እቤቱ ደፋ ቀና ለማለት በእርግጠኛ እውነተኛ ፍቅር ያስፈልጋል። ከውስጥ የሆነ ፍቅር ማለት ነው። ግድ ይለናል ማለት ነው። በፍጹም ልብ በፍጹም ፍቅር እግዚአብሔር አምላክን ውደድ። ሁለተኛው ደግሞ ሲጠቀልለው ጌታ ኢየሱስም በአዲስ ኪዳን እንደዚህ ጠቅልሎታል። ሁለተኛው ወንድምህን እንደ ራስህ አድርገህ ወይ ጎረቤትህን ውደድ። አስርቱ ትእዛዛት በዚህ መጠቅለል ይችላል። ለምን አትጥላ፣ የወንድምህን አትመኝ፣ ምን የሚለው ከወደድከው ምንም የሱም በጎነት እንጂ ሌላ ነገር ስለማይኖርህ በዚህ ሁለት ይጠቀለላል የሚል ነው። እና ይሄኛው ትእዛዝ አሁን ዘዳግም 11 ከ9 ጀምሮ ያለውን ተከታትለን አብረን እናየዋለን። አይዟችሁ ብዙ እንትን አይደለም። እሺ። እንትን እያልን ጥሩ ነው ብዬ ነው።
እሺ፣ እዛ ላይ ይዘን እዩት። እዛ ላይ ይዘን አሁን ይሄ ዝናብ ምንድን ነው ብለናል? ፍሬ የሚሰጥ ነው ብለናል አይደል? ፍሬ የሚሰጥ ነው፣ ግን ቅድመ ሁኔታ አለው ብለናል። ፍሬ የሚሰጥ ነው። ወደዚህ ሀሳብ እንመጣለን። በመንፈሳዊ አሁን ፍሬ የምትሰጥ አሁን ከምን ጋ ነው ተንደርድረን እንግዲህ ይሄንን የሰሞኑን ሀሳብ ነው በእርግጠኛ መሬት ላይ የምናወርደው። የሚጨበጥ ነገር ማድረግ አለብን። ፍሬ ለማፍራት ማለት የሚጨበጥ ነገር መሆን አለበት፣ መታየት አለበት በህይወታችን። አሁን 3 ሳምንት ባለፈው ከጊዜ ጋር አይተነዋል። ይሄንን ከጊዜ ጋር አይደል? ከጊዜ ጊዜ መጠቀም አሁን በዚህ አንድ ሳምንቶች ራሱ አሉ አይደል? ሄዱ። አሁን ደግሞ የፊታችን አመት ነው እንግዲህ ያለው። አይ እያጠበቅ ነው። እግዚአብሔር ከተናገረ መሬት መውረድ አለበት፣ መዳሰስ አለበት። በቁጥርም አኳያ መጨመር አለብን ማለት መጨመር አለብን ማለት እቋሪ ውሃ አይደለም። የእግዚአብሔር ይሄ አሁን የምናወራው የሚዘንብ ነው፣ ከላይ የሚሆን ነው፣ ህይወት የሚሰጥ ነገር ነው። አያችሁ፣ የሚሰጥ ነገር ነው። ህዝብ ደግሞ መባረክ አለበት። ፍሬ ማለት ይሄ ነው። ህዝብ መባረክ አለበት። አሁን እግዚአብሔር ሆይ ያልከውን እንጥራለን፣ ጸጋ ስጠን፣ እንታዘዛለን፣ እንከተልሃለን፣ ደግሞ ፍሬ ማየት እንፈልጋለን እንለዋለን። ለምን መባረክ አለበት ህዝቡ በየትኛውም አቅጣጫ። ሁለት ፍሬ ነው እያየን ያለ ነው። ሁለት ኪዳን ነው አሁን እግዚአብሔር የሚናገረው። በምድራዊም ነገር መባረክ አለበት። ወጣቶቻችን መባረክ አለባቸው። ጎልማሶቻችን መባረክ አለባቸው። አዛውንቶች መባረክ አለባቸው። ሁላችን ቤተሰብ መባረክ አለበት። ያላገቡ መባረክ አለባቸው። በትክክለኛ ትዳር መባረክ አለባቸው። በጊዜው ነዋ፣ በወቅቱ ነዋ፣ በወቅቱ ነዋ። መጣል ያለበትንም እናስጥላለን። ደግሞ አያችሁ፣ መጣል ያለበት አለ። አንዳንድ ቀብድ አስይዞ የሚቆይ አለ፣ የውሸት። እሱንም በኢየሱስ ስም እንገነጥለዋለን። ያ በኢየሱስ ስም ይመታ። የሰውን ጊዜ የሚበላ፣ የሰውን ጊዜ የሚበላ ይሄ አጉል ነው። በኢየሱስ ስም የተነሳ ይሁን። እግዚአብሔር ያንሳው። ተጠርተናል ለበረከት። እግዚአብሔር ባርካችኋለሁ ብሏል። ይባርከናል፣ እናምናለን። ራሳችንን ደግሞ አናይም፣ አናይም። ይሄ ታማኙን ጌታ ብዙ ቃል ኪዳኖች ተገብቶልናል እኮ። አንተ የኔ ነህ፣ እኔ ሁል ጊዜ ከአንተ ጋር ነኝ፣ በዓይኖቼ እከታተልሃለሁ፣ አይዞህ አጠጣሃለሁ፣ እጠብቅሃለሁ፣ ያንተ የሆነን እመልሳለሁ፣ ራስን እንጂ ጅራት አላረግህም። ይሄንን ነው የእግዚአብሔር ቃል የሚለው። ስለዚህ እናምናለን፣ እግዚአብሔርን እንከተላለን። የሚለውን ደግሞ ለማድረግ በሱ ጸጋ እንጥራለን። ቃል እየገባን እርስ በርስም እየተደጋገፍንም እየተደጋገፍንም ከሱ ግን የትም አንሄድም። ከአባታችን ወዴት ይኬዳል? አያችሁ፣ ልጅ እንደፈለገው ተጨመላልቆ ምን ብሎ ሽንቱንም ሁሉ ለቆ እናቱ ላይ ነው የሚመጣው ወይ አባቱ ላይ ነው የሚመጣው። አትጸየፈው፣ አታስወግደው። ጥርግ አርጋ አምሮበት ነው ወደፊት ይዘው የምትወጣው። አሳምረህ እኮ እግዚአብሔር እኛ እንደዚህ ከሆን እግዚአብሔርማ እንዴት አያችሁ፣ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በቃ እግዚአብሔር ብቻ ተስፋችን እሱ ብቻ ይሁን። ለሁሉ ነገራችን የሚያጸዳን እሱ፣ የሚያስውበን እሱ፣ የሚያስተካክለን እሱ። ደግሞ ተስፋ አትቁረጡ። በእግዚአብሔር ተስፋ አይቆረጥም፣ ይታለፋል። ነገም በሱ እጅ ነዋ። ዛሬ መጨለሙ አይቀር፣ መንጋቱ ደግሞ አይቀር፣ ኢየሱስ ደግሞ መምጣቱ አይቀር፣ እኛ ደግሞ ወደዛ መሄዳችን አይቀር። የመጨረሻው ተስፋችን ደግሞ ያማረ ውብ የሆነ ምንም የማይተካ፣ በምንም የማይተካ፣ በምንም የማይተካ ነው። ዘዳግም 11 ላይ እንደዚህ ይላል ከ8 ጀምሮ፣ ስለዚህ ዮርዳኖስን ተሻግራችሁ ወደምትወርሳት ምድር ለመግባትና ለመያዝ ብርታት እንድታገኙ ዛሬ እኔ የምሰጣችሁ ትእዛዝ ሁሉ ጠብቁ። ለመውረስ ብርታት ለአባቶቻችሁና ለዘሮቻችሁ እግዚአብሔር ሊሰጣቸው ባማለላቸው በዛች ማርና ወተት በምታፈራው ምድር ረጅም ዕድሜ ትኖር ዘንድ የምትገባባት ምድር እንደወጣህባትና ዘር ዘርተህባት በእግርህ ውሃ እንዳጠጣሃት የአትክልት ቦታ እንደ ግብፅ ምድር አይደለችም። ዮርዳኖስን ተሻግረህ ልትወርሳት ያለችው ምድር ግን ከሰማይ ዝናብ የምትጠጣ ተራሮችና ሸለቆች ያሉባት ምድር ናት። ይቺ ምድር አምላክህ እግዚአብሔር የሚንከባከባት ከዓመቱ ጀምሮ እስከ ዓመቱ መጨረሻ የእግዚአብሔር ዓይን ምንጊዜም የማይለያት ናት። ምንጊዜም የማይለያት ናት። ዛሬ እኔ የምሰጣችሁን ትእዛዝ በታማኝነት ብትጠብቁ፣ ይኸውም አምላካችሁን እግዚአብሔርን ብትወዱና በፍጹም ልባችሁ በፍጹም ነፍሳችሁ እርሱን በማገልገል በታማኝነት ብትጠብቁ፣ እህልህን ወይንህንና ዘይትህን እንድትሰበስብ የበልጉንና የክረምቱን ዝናብ በምድርህ ላይ በየወቅቱ አዘንባለሁ። በሜዳ ላይ ለከብቶች ሳር እሰጣለሁ። አንተም ትበላለህ፣ ትጠግባለህ። አሜን። ክብር ለእርሱ ይሁን። ይሄ አሁን በምድራዊ ነገር ለእስራኤላውያን የተነገረ ነው። አያችሁ፣ አንድ ነገር ለእኛ የምንወስደው ምንድን ነው? አሁን ያለህባት ምድር እንዳለፈው አይደለም ነው። እንደ ወጣህባት ግብፅ ማን ነው? ዓለም ነው አይደለ? ግብፅ ላይ በረሃ ነው። እንግዲህ አሁን ተፈጥሯዊ ነው እግዚአብሔር የሚወስደው እኮ። ባለፈውም አገልጋያችን ነካ አድርገውታል ትንሽ። እና ምንድን ነው እንደዛ አይደለም። ይችኛዋ ምድር ምንድነች? ከላይ ነው የምትረካው። ከላይ ነው የምትረካው። ጉልበትም ላብም አታልብም። አያችሁ፣ በብዙ አቅጣጫ ነው እኮ። ስለ ቦይ ስለ መስኖ ነው የሚናገረው። በቦይና በመስኖ ስለ ማልማት ነው የሚናገረው። ዝናብ አዝንቦ፣ እግዚአብሔር ዝናብ አዝንቦ እንትን ማለትና ፍሬ ማፍራትና እንደገና በቦይ ለፍቶ ፍሬ ማግኘት ይለያያል። ከላይ የሚመጣ ነገር ሁሉን ጸጥ ያደርጋል። ማን እንደሆን ይሄን ሰሞን ከሰናይ ጋር አወራ ነው። እዚህ ጋር የተናገረው ሰው አለ። የዛሬ ስንት ዓመት የከፋ ነው ወደ ኢሉባቡር ያለውን የእሳት ኃይለኛ እሳት፣ አሁን የአውስትራሊያውን አንስተን ያወራ ነው። ኃይለኛ እሳት ነበር፣ ከባድ እሳት። 2 ቀን ነው የቆየው። ብዙ ይቆይ ነበር። ረዥም ጊዜ የሚሄድ እሳት ነበር። የማይቻል እሳት ነበር። ከጎረቤት አገር ሁሉ ነበረ ልመና የነበረው እና እሳት ነበር። ያው ሊያጠፉ ማለት ነው። ብዙ እንትን ይመቶ አያችሁ፣ አውሮፕላኑ ምኑ ተለምኖም ነበር። በሶስተኛው ቀን ያ እሳት በቁጥጥር ስር ዋለ አለ። በቁጥጥር ስር የዋለው ደግሞ በዘነበው ዝናብ። ሃሌሉያ! አያችሁ፣ በቁጥጥር ስር የዋለው በዘነበው ዝናብ። ከአቅም በላይ በሆነ ነገር እግዚአብሔር መጋቢ ነው። አያችሁ፣ እግዚአብሔር መጋቢያችን ነው። አቅማችንን ያውቃል። አያችሁ፣ እግዚአብሔር መጋቢ ነው እና እግዚአብሔር መግቦተ እግዚአብሔር ትልቅ ነው። እነዚህ ሰዎች ምን ተብለዋል? ትእዛዝ ነው የተሰጣቸው። እኛም ምንድን ነው እሱ? ውደዱ ነው እኮ የተባለው። ከዚህ በኋላ የት ዓላማ አላችሁ መሄድ? የት ሄዱ? የትም ምንም ምንም እኳ የትም እንደዚህ ያማረ ቀምሰን ያው የእግዚአብሔርን ሕልውና አጣፍጠን ያው። እኛ እኮ ሌትና ቀን እሰየው እልልልልል እኮ ማለት ያለብን ሰዎች ነን። አያችሁ። ስለዚህ አሁን ምንድን ነው በረከቶቹ ደግሞ በጊዜው ማምለጥ የለባቸውም። ምንድን ነው እግዚአብሔር ሆይ እርዳኝ፣ አሳየኝ፣ ምን ማስተካከል አለብን፣ እርዳኝ። እግዚአብሔር ደግሞ የሚያስፈልገንን ይሰጠናል። የሚያጠፋንም በረከት ሳይሆን የሚያለማንም በረከት ይሰጠናል ማለት ነው። እና በዚህ መንፈስ የእግዚአብሔርም ቃል እንደዚህ ነው። ወንጌላችንም አሁን እንግዲህ በኃይል ይሄ ከወንጌል ጋር በተያያዘ ነው አይደል? የመጣው ቃል ከወንጌል ጋር በተያያዘ ነው። ወንጌል ይዩት፣ ወንጌላችንም መቼ ነው እሱ? ኢዩኤልም ስለ ዝናብ ይናገርና በሚመጣው ዘመን ስለሚፈሰው መንፈስ ይናገራል። ይህንን እኮ ነው ጴጥሮስ ይዞ ሐዋርያ ሥራ 2 ላይ ጴጥሮስ፣ ኃይለኛው ሰባኪ ጴጥሮስ፣ የእሱ ስብከት አሁን እንትን ነው፣ ሞዴል ነው። ሁሉን የያዘ ሞዴል የሆነ ስብከት እንደዛ ሰብኮ 3000 ሰው ነው እኮ የተገለበጠው። ስለሰበክንም አይደለም፣ ወንጌልም ስለወጣንም ብቻ አይደለም። መውጣት ግን አለብን። በየቀኑ ነው መናገር ያለብን፣ የፍቅር ጉዳይ ስለሆነ። ግን የእግዚአብሔር አብሮነት ህልውናው ሲኖር፣ የመንፈስ ቅዱስ ኃይል ሲገለጥ ሰዎች ልባቸው ይነካል። ሰዎች ይመጣሉ፣ ሰዎች ይሰበሰባሉ። ሐዋርያ ሥራ 19:20 ላይ እንደዚህ የሚል ቃል አለ። ቃሉን ራሱ በዚህ ሁኔታ የእግዚአብሔር ቃል እዚህ ጋር ደግሞ ምንድነው እሱ አዋቂዎች መሀል ነው የተዘራው። እናውቃለን የሚሉ ፈላስፎች ምኖች ነበሩ እዛ አካባቢ፣ ብዙ መጽሐፎች የተቃጠሉበት ቦታ ማለት ነው። እና ግብግብ ነበር የእግዚአብሔር ቃል ከሌላው ጋር፣ በሰዎች ነው እንግዲህ የእግዚአብሔር ቃል። በዚህ ሁኔታ የእግዚአብሔር ቃል የጌታ ቃል በኃይል እያደገና እያሸነፈ ሄደ ይላል። ለካ የእግዚአብሔር ቃል ያሸንፋል። አያችሁ፣ ስለፎከርነው ሳይሆን ኃይል ሲገለጥ፣ ከአንደበታችን ጋር የእግዚአብሔር ኃይል ሲኖር፣ ክብር ሲኖር፣ ጸጋ ሲኖር ያሸንፋል፣ ሰዎችን ይመልሳል። የመጀመሪያው ዝናብም መንፈስ ቅዱስም የሚያደርገው ምንድን ነው? እኛን ነው የሚያረካን። ከዛ በኋላ ግን ለሌሎች ይቆረሳል። ለሌሎች የሚሆን ነገር አለን። በኃይል የሚወጣ ነገር አለን። የሚያስጥል ነገር ይዘን እንወጣለን ማለት ነው። እና ደግሞ በረከት ይጨምራል። በረከት የሚጨምር ነው። ለዚህ እዩት፣ ዕብራውያን 6:7 ላይ እንደዚህ ይላል፣ ዘወትር በእርሷ ላይ የሚወርደውን ዝናብ የምትጠጣና ለሚያርሷትም ፍሬ የምትሰጥ መሬት ከእግዚአብሔር በረከትን ትቀበላለች። በረከት አለው። ጠጥታ የምታፈራ በረከትን ትቀበላለች ይላል። ክብር ለእርሱ ይሁን። የሚጨምር ነው ማለት ነው። እሺ፣ አንድ ሶስት ሀሳቦችን እንትን አድርጌ ነው የምናገረው። አሁን የምናጭደው የዘራነውን አይነት ነው። ይችም በደንብ ልብ በሉኝ። የምናጭደው የዘራነውን አይነት ነው። አይነቱ በአጭር ቃል ስንዴ ዘርተን ጤፍ አናጭድም አይደል? ስንዴ ዘርተን ጥቂት ይሆናል እንጂ የምንዘራው ብዙ ይሆናል እንጂ የምናጭደው። ስንዴ ዘርተን ስንዴ እናጭዳለን አይደል? በቆሎም ተዘርቶ በቆሎ ነው እንጂ በቆሎ ተዘርቶ ማሽላ አይታጨድም። የዘራነውን ያንኑ እናጭዳለን። በተፈጥሮም ይሄ ተፈጥሯዊም መንፈሳዊም ሕግ ነው። ምክንያቱ ደግሞ ገላትያ 6:7 ላይ እንደዚህ ይላል፣ አትታለሉ፣ እግዚአብሔር አይዘበትበትም፣ ሰው የሚዘራውን ያንኑ ያጭዳል ይላል። ሰው የዘራነውን ነው የሚያጭደው ይላል እና አትታለሉ ይላል። የዘራነውን ነገር እናጭዳለን፣ ራሱን ነው የምናጭደው። ፍቅር ዘርተን ፍቅር እንቀበላለን። እንድናድግ ከሆነ በዛ ነገር እግዚአብሔር እንድንበስል ከፈለገ ትንሽ ሊያዘገይ ይችላል። አሰራሩ ልዩ ስለሆነ ማለት ነው። ልክ የቅብብሎሽ ነገር ስላልሆነ ማለት ነው። የዘራነውን ግን እናጭዳለን። ምህረት ዘርተን ምህረት እናጭዳለን። አያችሁ፣ ምህረት ዘርተን ምህረት፣ ፍቅር ዘርተን ፍቅር፣ ሰላም ዘርተን ሰላም እናጭዳለን። እዚህ ዘዳግም ላይ የሚለው ምንድነው? ስጋዊ ምኞትን ለማርካት የዘራ ከስጋ መበስበስን፣ መንፈሳዊ ሕይወትን ለማርካት የዘራ ከመንፈስ የዘላለምን ሕይወትን ይወርሳል ይልና ሆሴ 8 ላይ ደግሞ ሆሴ 8 ላይ እንደዚህ የሚል ሐሳብ አለው። የጥፋት ነገር ሲሆን ደግሞ ንፋስን ዘሩ፣ አውሎ ንፋስን አጨዱ። ንፋስ ነው፣ ትንሽ ነገር ነው እፍ ያሉት፣ ግን ያጨዱት አውሎ ንፋስ ነው ይላል። እንደዚህ ነው፣ የዘራነውን እናጭዳለን። የክፋት ሲሆን ደግሞ ይጨምራል ማለት ነው። የሚጨምር ነው፣ ክፉ ሁሌ የሚጨምሮ ነው እና በክፋት ማለት ነው። ለዚህ አሁን ፍሬ ለማፍራት ምን ያስፈልጋል? ህብረት ያስፈልጋል። ህብረት ያስፈልጋል። ዘሪ አለ፣ የሚያሳድግ አለ አይደል? የሚያበቅል አለ። ህብረት ያስፈልጋል ማለት ነው። ዘሯም መሬት ላይ ጥለሃት አፈር ጋር አዋህዳት ዝናብ ጠጥታ ነው። እኛም ደግሞ ፍሬያማ ለመሆን በመንፈሳዊ ህይወት ምን ያስፈልገናል? ህብረት ያስፈልገናል። ግንኙነት፣ ባጭሩ የግንኙነት ጉዳይ ነው። ፍሬ ለማፍራት የግንኙነት ጉዳይ ነው። ግንኙነት ማለት ከመንፈስ ቅዱስ ጋር፣ ከአብ ጋር፣ ከወልድ ጋር ቤታችን ያለን ግንኙነት፣ በቅዱሳን መካከል ያለን ግንኙነት፣ ህብረታችን ከመንፈስ ፍሬ እንድናፈራ ከመንፈስ ቅዱስ ጋር ያለን ህብረትና መሰጠት፣ አያችሁ፣ ትዕግስትም ስለሚጠይቅ ከዚህ የተነሳ ከጌታ ጋር ደግሞ መታዘዝ፣ ህብረት ማድረግ፣ መታዘዝና ህብረት ማድረግ። ህብረት ማድረግ ማለት የሚለንን እንሰማለን፣ እንታዘዛለን፣ እናደርጋለን ማለት ነው። እናደርጋለን ማለት ነው። እሺ፣ በዘራነው ልክ እናጭዳለን። የዘራነውን አይነት እናጭዳለን አይደል? በዘራነው ልክ እናጭዳለን። አሁን ደግሞ በዘራነው ልክ የምናጭደው ለዚህ አሁን ሐዋርያው ጳውሎስ ያለውን አንድ ቦታ እንውሰድ። ይሄ ከመስጠት ጋር ነው እዛ ምዕራፍ ላይ የሚናገረው። በሌላውም አቅጣጫ ግን ይሄ ሁሉም ነው። ቃል 5 ደቂቃ አነባለሁ ብለህ ያነበብካትን ያህል ያችኑ ነው የምታጭደው። አንድ ሰዓትም ከሆነ አንድ ሰዓት ነው በቀን፣ በሳምንትም ከሆነ እንደዛው ማለት ነው። ያ ፍሬያችን ማለት ነው፣ የምንናገረው ማለት ነው፣ የምናወጣው ማለት ነው።
የሰጠን ከጊዜ ጋር የተያያዘ ነው ማለት ነው። ከጊዜም ጋር የተያያዘ ነው። ከመሰጠትም ጋር ከመታዘዝም ጋር የተያያዘ ነው። ከውስጥ ከሆነ ነገር ጋር የተያያዘ ነው። ከፍቃድ ጋር የተያያዘ ነው። ሁለተኛ ቆሮንቶስ 9:6 እንዲህ ይላል፣ ይህን አስተውሉ፣ አስታውሱ፣ ጥቂት የዘራ ጥቂት ያጭዳል፣ ብዙ የዘራ ብዙ ያጭዳል። ብዙ የዘራ ብዙ ያጭዳል ይላል። እውነት ነው። ይሄ በየትኛውም አቅጣጫ ጸሎትን ለመለማመድ መጸለይ ነው። ጸሎትን ለመማር መጸለይ ነው አይደል? ጸሎትን መጸለይ ነው። ስትጸልዩ ትማራላችሁ። ቃል ማንበብ ነው። መታዘዝ ደግሞ በየዕለቱ ትንሽ ትንሽም ብትሆን ቢያቅተን practice ማድረግ ነው። ራስን ማስለመድ ነው። ራስን ማስለመድ ነው። በጥቂቱም ቢሆን እያስለመድነው እያስለመድነው ስንሄድ ባህሪ እየሆነ ይሄዳል። ባህሪ ይሆናል ማለት ነው። እያስለመድነው ስንሄድ ምን ይሆናል? ባህሪ ይሆናል። ባህሪ ደግሞ ማንነት ነው። ማንነታችን ደግሞ ዋና ነገር ነው። ጸጋ የሚሰጥ ነገር ነው። ጸጋም ልታስመስሉት ትችላላችሁ፣ ልትኮርጁ ትችላላችሁ። ባህሪ አትኮርጀው፣ ትሆነዋል እንጂ አትኮርጀው። በቃ አዎ፣ ምንም አታመጣው፣ ሆነኸው ነው የሚገለጠው እሱ ማለት ነው። እንደዚህ ነው እና እሺ፣ አይዟችሁ እየጨረስን ነው። አይ ለፍሬያማነት የሚያበቁን አሁን ይችን በደንብ ያዙልኝ። ሁለት ሀሳቦች እናገራለሁ። እዚህ ላይ ሶስት ሀሳቦች ለፍሬያማነት የሚያበቁን። ይሄ ነገር ስራ ነው፣ ያከብዳል፣ ይከብዳል፣ ከባድ ይሆን? አይ በእግዚአብሔር መንፈስ እንግዲህ ከእግዚአብሔር እርዳታ ከሆነ ምንም ይቻላል፣ የማይቻል የለም እና ኃይልም በሚሰጠኝ በክርስቶስ ሁሉን እችላለሁ ስለሚል ማለት ነው። ለፍሬያማነት የሚያበቁ ምንድናቸው? ሶስት ነገሮች እናገራለሁ። አንደኛና የመጀመሪያው አፈጣጠራችን። አፈጣጠራችን ራሱ ለፍሬያማ ነው። ፍሬያማ ለመሆን ነው። ሌላ ምንም መሆን አትችልም። አፈጣጠርህ ራሱ ፍሬያማ እንድትሆን ተደርገ ነው የተሰራ ነው፣ ተደርገን ነው ውስጣችን ያለው። አንደኛ ጴጥሮስ 1:23 እንደዚህ ይላል፣ ዳግመኛ የተወለዳችሁ ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው። አያችሁ፣ ምርጥ ዘር ተብሎ ይመረጣል። ይሄኛው እንዲያውም በመንፈሳዊ ዓይን የምርጥ ምንም የማይደረስበት መንፈሳዊ የሆነ ምርጥ ዘር በውስጣቸው ያለው ፍሬ የሚያፈራ ዘር ነው ውስጣችን ያለው። የእግዚአብሔር መንፈስና የእግዚአብሔር ቃል ፍሬ የሚያፈራ ነው። ስለዚህ ፍሬ ለማፍራት አፈጣጠራችን ራሱ ለዚህ ነው የተፈጠረው፣ ፍሬ ለማፍራት። ሁለተኛ ግንኙነታችን። ይሄን የዛሬ 2 ዓመት አካባቢ እንዲሁ ወደ ኋላ ይሄንን ሳስብ ወንድማችን ሻውል እዚህ ጋር በብዙ ነገሮች፣ በብዙ ምልክቶች፣ በብዙ በማየትም በጆሮአችንም እንዲገባን አድርጎ ዮሐንስ 15ን አስተማረ። ትዝ ይላችኋል። የወይን ግንድ እሱ ግንኙነት ማለት ነው። ከዛ በኋላ ደግሞ ትንሽ ቆየን ምናልንና ዛሬ ማስታወቂያ ተነገረ ለኮንፈረንስ። ኮንፈረንስ ሄድን። ኮንፈረንስ ደግሞ ተደገመልን። ዛሬም ደግሞ እሱ ነው። አያችሁ፣ ስናፈራበት በቃ ግንኙነት ማለት መጣበቅ ማለት ነው። እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ስለዚህ ግንኙነት ካላችሁ ታፈራላችሁ። ማፍራት የግድ ነው ነው። ይሄ ነው እኮ፣ ማፍራት የግድ ነው። በቃ ፍሬ ማፍራት አለብን። ማፍራት የግድ ነው። እኛ ለእሳት አይደለም የተጠራነው፣ አይደለም፣ በጭራሽ አይደለም። ይሄ ሁሉ ዝናብ እየዘነበ፣ ይሄ ሁሉ የእግዚአብሔር መንፈስ እየጠጣን፣ ብዙ የወንድሞችን ጸጋ እየተቀባበለን እኛማ ለበረከት ነው፣ ወደ ቤታችን ለመድረስ ነው። በጸጋ ታጅበን በብዙ ጸጋ፣ በብዙ ደስታ፣ በብዙ ሰላም አያችሁ ወደ እግዚአብሔር የምንደርሰው ማለት ነው። አፈጣጠራችን። ሶስተኛው ጥሪያችን ራሱ ስንጠራ የጠራን ለዚህ ነው። አሁን ይሄ ራሱ ምንድነው እሱ የሚለን? ይሄ አሁን የዓመቱ ጥቅሳችን ምንድነው የሚለን? ልትሄዱና ፍሬ ልታፈሩ ሾምኳችሁ አይደለ? ልትሄዱ ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ይላል አይደል? ከፍ ብሎ ደግሞ ምንድነው? እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም ይላል። አያችሁ፣ ላፍራ ላፍራ ብላችሁ አይደለም፣ የመረጠን ና ታፈራለህ ብሎ ነው የጠራን። ጥሪያችን ራሱ ለዚህ ነው። ምን ለማድረግ? ፍሬ ለማፍራት። ተጣብቀን ፍሬ የማናፈራበት ምንም ምክንያት የለም። የሚያቅቱን ነገሮች አሉ፣ ይኖራሉ። ግን እያራገፍናቸው እንሄዳለን። በየዕለቱ እየጨመርን ነው። የእግዚአብሔር ነገር እየጨመረ ነው የሚሄደው። መጨመርም ደግሞ አለበት፣ መጨመር አለበት። እና ማቴዎስ 4:19ም እንደዚህ ይላል ጌታ ኢየሱስ ክርስቶስ፣ ኑ ተከተሉኝ ሰዎችን አጥማጆች አደርጋችኋለሁ አላቸው ይላል። ኑ ተከተሉኝ ሰዎችን አጥማጆች አደርጋችኋለሁ አላቸው። ለፍሬያማነት የሚያበቁንን አየን አይደል? ፍሬያማ ለመሆንስ? አሁን ፍሬያማ ለመሆን አሁንም ሶስት ነገሮች ተናግሬ ጨርሳለሁ። እየጨረስኩ ነው። ፍሬያማ ለመሆን አሁንም ያንኑ ግንኙነት የሚለውን በሌላ መልኩ ነው ያመጣሁት። ከግንዱ ጋር መጣበቅ፣ ከግንዱ ጋር መጣበቅ። ይሄኛው ግንኙነት ነው። አሁን መጣበቅ ነው። መጣበቅ አንድ ሀሳብ ነው ያለው። ለፍሬያማነት የሚያበቁን ይሄ ነው። ፍሬያማ ለመሆን ደግሞ መጣበቅ። ለዚህም ዮሐንስ 15 ከ1 እስከ 5 መውሰድ ትችላላችሁ። ግንኙነት የሚለውን ሙሉውን መውሰድ እንችላለን። ሁለተኛው መሞት ነው። መሞት ማለት መሞት ከሞታችሁ በኋላ ይሄ አሁን በስጋ ሞት አይደለም። በስጋ ሞትም አለ፣ ግን በጊዜው ማለት ነው። ስራ ስንጨርስ እዚህ ማናስፈልግ ስንሆን ነው የምንሄደው። እያስፈለጋችሁ አትሄዱም። እያስፈለግን አንሄድም። እሱ ለሱ ስለሆነ፣ አያችሁ፣ ለሱ ስለሆነ ማለት ነው። እንዲያውም የምንሄድበት ስለምናውቅ የከበረ ነገር ስለሆነ ምንም አይደለም። አያችሁ፣ መሞት ይሄኛው ኢሳይያስ 53 ከ10 እስከ 12 ያለው ሀሳብና ዮሐንስ 12 ከ24 እስከ 26 ይሄ የስንዴ ቅንጣት የሚለው ማለት ነው። የስንዴ ቅንጣት መሬት ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ይሄ መቼም በቃ የምንለማመደው ነገር ነው። የግድ የምንለማመደው ነው። ልክ እንደ ስጋዊ ሞት ሞቻለሁ ብለን የማይነቃ ነገር አይደለም። ሰቅዬዋለሁ መስቀል ላይ ብላችሁ የሆነ ጊዜ እናንተን የሚነካ ነገር ሲሆን ፊታችሁ ሁሉ ቅልትልትልት ብርትርትርት የሆነ ነገር እንሆናለን። መሞት ግን ምንድን ነው? ሁሉን ችሎ ማለት ነው። ቀላል አይደለም። አሁን አያችሁ፣ ግን የሚያስችል የእግዚአብሔር ጸጋ ስላለ ማለት ነው። ከራስ አልፎ ለሌላው መድረስ ማለት ነው። አያችሁ፣ ለሰዎች ለመድረስ ከኛ አልፈን ነው። ሲረግጡንም ዝም ብለን ነው። ዝም ብሎ ማለት ነው። ዝም ብሎ ሰዎች እንዲድኑ ፍሬ ለማፍራት ማለት ነው። የሰዎች ፍሬ እንዲወጣ፣ ሰዎች እንዲመለሱ ማለት ነው። ሰዎች እንዲመለሱ በብዙ ሐዘንና ደስታ፣ ፍቅር፣ ደስታ ሳይሆን በብዙ ሐዘን ፍቅር እና በጸሎት መውደቅ ማለት ነው። እየተጎዳችሁም እያዘናችሁም እየተገፋችሁም ማለት ነው ለመመለስ። ወንጌል ስትናገሩም እንደዛ ነው። መጣች እየተባላችሁ እየተሸሻችሁ መጣ፣ አሁን ሳይጀምር እንተው፣ ሳይጀምር እንሂድ እየተባለ ማለት ይሄም ጥበብ ይፈልጋል። ማሰልቸትም የለብንም። ወንጌል በኃይል መነገር አለበት። ወንጌል በኃይል መነገር አለበት። በስፍራው መነገር አለበት። የሚያሰለችም መሆን የለበትም። አያሰለችም። የእግዚአብሔር ቃል አያሰለችም። ይጣፍጣል፣ ይጣፍጣል። እሺ እዩት። እንዴት መሰላችሁ? አሁን እንጨርሳለን። ይችን ልበላ ግድ የለም ማለት ከሚጠጣው ጋር ልለው ነበር። መጣፈጡን እኮ ልል ነው። ይሄ መጨረሻ መንካታችን አይቀርም። ለነገሩ ዮሐንስ 7 ላይ መንካታችን አይቀርም። አሁን ሶስተኛው ላይ መሞት ያልነው ሶስተኛው ላይ ገብቼ ልናገረው። እንዲያውም ትጋትና ተጋድሎ ነው ሶስተኛው፣ እየጨረስን ነው። ትጋትና ተጋድሎ ማለት ነው ሶስተኛው። እዚህ ላይ የዮሐንስ 7 ላይ ቅድም የምናገረዋለሁ ብዬ ነው የዘለልኩት። አሁን ለዛ ነው የመጣ። ዮሐንስ 7 ላይ ጌታ ኢየሱስ ክርስቶስ ይሄ የህይወት ውሃ ምንጭ እኔ ነኝ፣ የህይወት ውሃ ከሆዱ ይፈልቃል እያለ የተናገረበት ዮሐንስ 7:38 ላይ ማለት ነው። ያ የዳስ በዓል ነበር። የዳስ በዓል ላይ የዳስ በዓል ያከብራሉ። የዳስ በዓል ደግሞ ከግብፅ በወጡ ጊዜ በምድረ በዳ የመራቸውን እግዚአብሔርን፣ ይሄ ያጠጣቸውን ውሃ፣ ውሃ አጠጥቷቸዋል እግዚአብሔር። ያንን በማሰብና እንደገና ደግሞ በቀን በደመና አምድ፣ ሌሊት በብርሃን አምድ፣ በእሳት አምድ የመራቸውን እግዚአብሔርን ለማስታወስ ነው። ሁል ጊዜ ለማስታወስ ይህን በዓል ያከብራሉ። አንድ ሳምንት ያከብራሉ። ጌታ ኢየሱስ ክርስቶስ ወደዚህ በዓል፣ ይሄ በዓል እየተከበረ ወንድሞቹ የማያምኑበት ነበር። ይሄ አሁን ሙሉ ሀሳብ የምናገረው የዮሐንስ ወንጌል 7 ላይ ነው። 7 ነው እና እስከ 8 ይዘልቃል። እና ወንድሞቹ ራሱ እንትን አረጉት፣ ይሄ የሆነ provoke አረጉት፣ እሺ፣ እንትን ገፉት፣ እንትን አረጉት፣ ገፉት፣ እንዲያውም አሽሟጠጡት ልበል። እሺ፣ ቃሉ አይመችም፣ አይጣፍጥም፣ እንትኑ ማለት ነው። ይሄን ቃል ለመግለጽ ምንድን ነው ያደረጉት? አንተ ታዲያ ነብይ ከሆንክ ምን ከሆንክ እዚህ ምን ታደርጋለህ? በድብቅማ ምን ያደርጋል? ተገለጥ፣ ውጣ ማለት እንዲህ ነው ያሉት። አያችሁ፣ ውጣ ነው ያሉት። ውስጡ እንትን አለው፣ አይደለህም የሚል ነገር አለው። እነሱም አላመኑበትም። ለዚህ ነው እነዚህን ቃሎች ሁሉ የደረደርኩት። ያ አሉት። ግን እሱ አይ ብሎ ቤት ቀረና በስውር ወጣ። በስውር ተደብቆ ወጣ ይላል። ተደብቆ ወጥቶ ግን ዝም አላለም። ምን ማድረግ ጀመረ? ማስተማር ጀመረ። ማስተማር ሲጀምር እያስተማረ እየተናገረ እያለ ከውስጥ ያሉ ሰዎች በልባቸው ምን ይላሉ? አይ እንዴ ቆይ እንገለዋለን ያሉ የት አሉ? ይሄው በአደባባይ እየተናገረላቸው አይደል እንዴ ይሄ ሰውዬ ኢየሱስ ይሆን እንዴ አሉ። አንዳንዱ አይ እሱ ከገሊላ ነው የመጣው፣ አያችሁ። አይ አንተ ደግሞ አሉ፣ ቃል አመጡ። እውቀት ጥሩ ነው፣ መገለጥ የሌለው እውቀት ግን የትም አያደርስም። አያችሁ፣ መገለጥ ሲጨመርበት ግን አይን ያበራል፣ አይን ያበራል። የት እሱ እንዴ ከገሊላማ አይመጣም ኢየሱስ አለው አንዱ። ቃል ያውቃል፣ ከገሊላ አይደለም አለ። እና ይሄን እየተናገሩ እኛ ከየት እንደሆነ አናውቅም አለ። እያስተማረ ታውቃላችሁ አላቸው። ተናገራቸው። ታውቃላችሁ፣ ከየት እንደመጣው ታውቃላችሁ፣ ማን እንደላከኝ እያለ ተናገረ። የዚህን ጊዜ ደግሞ የቤተ መቅደስ ሰዎች ኢየሱስን ይዘው እንዲያመጡ ሰው ልከዋል። ሰው ልከዋል። ይዘህ አምጣው ብለው ዘበኞችን ልከዋል። እና እያዩ እየሰሙ እያለ ሊያመጡ የሄዱ ሰዎች ቆሞ ይሰማሉ። ሊያመጡ ነው፣ ያዙና አምጡ ነው የተባሉት። ይሰማሉ። ቃሉ ምን አረገ? አያሰለችም። አሁን ከቃሉ ጋር ነው ያመጣሁት። አያችሁ፣ አያሰለችም። ሰዎችን ቃሉ ራሱ ምን አረጋቸው? ማረካቸው። ምኖቹን? ኢየሱስን ሊይዙ የመጡ ሰዎች እና አልያዙትም፣ አልያዙትም። እሱ እንዲያውም ጨምሮ በታላቅ ድምፅ፣ ይሄ በዓል ማለት ምንድን ነው? ውሃ አምጥተው ውሃ እየቀዱ የሚያከብሩት በዓል ነው። የዚህን ሰዓት ነው ያንን ውሃ የመጨረሻው የበዓሉ መጨረሻ ቀን ነው ይሄንን ቃል የተናገረው ያስተማረው ማለት ነው። ማንም የተጠማ ቢኖር ወደ እኔ ይምጣ። ይሄ ሁሉ ውሃ አለ። ይሄ ውሃ ስጋን ለጊዜው የሚያረካ ነው እንጂ ውስጥን አያረካም። አያችሁ፣ ኢየሱስ አሁን የሚናገረው ውስጥን መንፈስን የሚደርሰውን መንፈስ ቅዱስን ነው። ከውስጡ የህይወት ውሃ ምንጭ ይፈልቃል አለ። አያችሁ፣ በዚህ ትምህርት ተማርከው ሰዎቹ ተመልሰው ነው የሄዱት። ተመልሰው የሄደው ደግሞ አመጣችሁ ወይ ሲሉ አላመጣንም፣ እንዲያውም እንደዚህ አይነት ሰው የሚናገር የለም አሏቸው። የሚናገር የለም። አያችሁ፣ አትስሙ የተባሉም ሄደው ምስክሮች አሉ። አትስሙም የተባሉት እንዲህ ሰምተው አይ ይሄማ መልካም ቃል ነው፣ ቆይ እስቲ አጥርተን እንስማው ብለው ብቻቸውንም ቢሆን ያገላብጣሉ። ከዛ የተገላበጠ ቃል ደግሞ ያገላብጣል። አያችሁ፣ ያገላብጣል። ሲያገላብጥ ደግሞ ሰው እጁን ይሰጣል፣ እጁን ይሰጣል። እንደዚህ ነውና ክብር ለእርሱ ይሁን። እና የእግዚአብሔር በቃ ክብር ሲመጣ፣ ይሄ ዝናብ ሲወርድ እንዲህ ነው የሚያደርገው። ሁለት ቦታ ላነብና ልጨርስ። ለዚህ ትጋትና ተጋድሎ ለሚለው ያዕቆብን 5:7፣ 8፣ ሆሴ 6 ከ3 እስከ 4 የሚል የምንያዘውና እንደዚህ ይላል። ሆሴን ልጀምር። እግዚአብሔርን እንወቀው፣ የበለጠ እናውቀው ዘንድ እንትጋ። እንደ ንጋት ብርሃን በእርግጥ ይገለጣል። ምድርን እንደሚያረሰርስ የበልግ ዝናብ፣ እንደ ክረምትም ዝናብ ወደኛ ይመጣል። አያችሁ፣ እንወቀው እናውቀው ዘንድ እንትጋ። መምጣቱ ግን አይቀርም። እንደ የትኛው? እንደ ሁለቱም ዝናቦች።
ሁለቱ ዝናቦች፣ የመጀመሪያው ዝናብ የበልጉ አይነት ዝናቡ ምንድን ነው ያደረገው? የሐዋርያት ሥራ 2 ላይ የጴንጤቆስጤ ቀን ቤተ ክርስቲያን ተወለደች። አያችሁ፣ ሁለተኛው ዝናብ ማለት መምጣቱ አይቀርም። የእግዚአብሔር ኃይል በክብር መምጣቱና ቤተ ክርስቲያንን ማስዋቡ አይቀርም። ይሄ የሚያደርገው ምንድን ነው? ለመከሩ ሰዎች ይሰበሰባሉ። መከሩ ሲሰበሰብ ደግሞ የኢየሱስ ክርስቶስ መምጣት ያን ይሆናል። ያዕቆብን ልጨምርና ልጨርስ። ያዕቆብ 5 ከ7 እስከ 8፣ እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። አያችሁ፣ ታገሱ ይላል። ይመጣል። አዎ ይመጣል። ግን ምን አድርጉ? ታገሱ። ገበሬ መሬቱ መልካምን ፍሬ እስከሚሰጥ ድረስ እንዴት እንደሚታገስ አያችሁ። አሁን ስለ ገበሬ በደንብ አይተናል። እንዴት እንደሚታገስ፣ የፊተኛውና የኋለኛውን ዝናብ እንዴት እንደሚጠባበቅ አስተውሉ። ሁለቱንም ዝናብ ይጠባበቃል። እኛም አሁን የፊተኛውን ዝናብ መጥቶ ተወልደናል። ሁለተኛው ዝናብ ደግሞ መምጣቱ አይቀርም። እንዲህ ነው የሚለው ያዕቆብ መልእክት። ይመጣል። የኋለኛው ዝናብ እንዴት እንደሚጠባበቁ አስተውሉ። እናንተም እንዲሁ ታገሱ፣ ልባችሁንም አጽኑ፣ ምክንያቱም የጌታ መምጫ ተቃርቧልና። አሜን። ክብር ለእግዚአብሔር ይሁን። ጌታን እናከብራለን። ክብር ለእርሱ ይሁን። ይሄ ሁሉ የሚሆነው ታዲያ በአንድ ነገር ነው የሚጀምረው። ኢየሱስ ክርስቶስ አዳኝና ጌታዬ አባቴ ብሎ እጅ በመስጠት ብቻ፣ የመጀመሪያ እጅ በመስጠት፣ ንስሐ በመግባት፣ አንድ በእግዚአብሔር ፊት ቃል በማውጣት እና ጌታን በመቀበል ይመስለኛል። አዲስ ሰው አላይም። ምናልባት እንዲህ ያላረገ ሰው ካለ አለ፣ የማይታየኝ አለ፣ ሁላችን ያለንን። Okay፣ ጌታ ይመስገን። ጌታን እናከብራለን። ክብር ለእርሱ ይሁን። ለፓስተር እሰጣለሁ።